በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የክርስቶስ ቤተሰቦች፣ የድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ሰላምታዬ ድረሳችሁ። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው ምስጋና ለእርሱ ይሁን። ምድርንም በውሃ ላይ ያለ ካስማ ላጸናው ለእግዚአብሔር ምስጋና ለእርሱ ይሁን። እግዚአብሔር አምላካችን በረድኤቱና በቸርነቱ ሀገራችንን በምሕረት ዓይኑ ይመልከትልን። በየቀኑ ደማቸው የሚፈሰው ወገኖቻችንንም በምሕረት ዓይኑ ተመልክቶ የቃየልን ልቡና ወደ መልካም ልቡና እንዲለውጥልን የእርሱ ቅዱስ ፈቃድ ይሁንልን። ከተለወጡ ይለወጣሉ፣ ካልተለወጡ ግን እግዚአብሔር ኃያል ነው፣ ቁጣውም የበረታ ነው፣ መዓቱንም የሚቋቋም የለምና እግዚአብሔር መልስ አለው። የተከበራችሁ ክርስቲያኖች፣ በመላው ዓለም ሁሉ የምትገኙ ኦርቶዶክሳውያን ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ ላስታውሳችሁ የምፈልገው ስለ አመለካከት ለውጥ ነው። አሁን ካለው ሁኔታ አኳያ፣ ነገም ስለሚሆነው አኳያ፣ በሕይወታችንም ሆነ በቤተ ክርስቲያናችን በሀገራችን ጉዳይ በሁሉም ነገር ላይ ክርስቲያን የሚያስበው አንድ እሳቤ አለ። አመለካከቱም ከሌሎች ከአሕዛብም ሆነ ከዓለማውያን ከከሃዲያንም ሆነ ከክፉ ሰዎች ሁሉ የተለየ አስተሳሰብ አለው ክርስቲያን። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና መድኃኒታችን አምላካችን ሕይወታችን አባታችን ኢየሱስ ክርስቶስ በወንጌሉ ያስተማረን ትምህርት ለዚህ ሕይወታችን አርአያ ነው። ቀድመው የነበሩ ነቢያት ኋላም የተነሱ ሐዋርያት መሰረታቸው እግዚአብሔር ነው። እሱን ይዘው የባዕድ ጭፍሮችን አባረዋል፣ ከእሳት አምልጠዋል፣ ከሰይፍ ተሰውረዋል፣ የባዕድ ጭፍራን ድል መጥተዋል። ይሄ ሁሉ በስጋዊ ኃይል አልነበረም፣ በመንፈሳዊ ኃይል ነው። ዛሬ ብዙዎቻችን ይህን መንፈሳዊ ኃይል ስለዘነጋ ነው፣ ስለረሳ ነው፣ ወይም አውቀን ዝም ስላልነው፣ በስጋዊው ስለተመካን፣ በጉልበትም ስለተመካን፣ በከንቱ አስተሳሰብም ስለተመካን መከራችን በዛ እንጂ አልቀነሰም። ሕመማችን ባሰበት እንጂ አልተፈወስንም። ረሃባችን አልታገሰም። ሕይወታችን አልተቀደሰም። መከራና ጭንቀት ሁልጊዜ ይከበናል። ስለዚህ በከፍተኛ ሁኔታ ሳየው የሚያስፈልገን አንዱ የአመለካከት ለውጥ ነው። በዓለም ላይ world view ይባላል። አመለካከት፣ ዓለምን የምናይበት አመለካከት። ይህ አመለካከታችን ደግሞ እኛ ሃይማኖታዊ ነው። ብዙ ሰዎች አመለካከታቸው anthropocentric ነው ወይም man-centric ነው። ሰዎችን መሰረት ያደረገ ነው። የኛ ግን እግዚአብሔርን መሰረት ያደረገ ነው። ምንም አይነት ኃይል ቢነሳ እግዚአብሔር መሰረታችን ከሆነ፣ አመለካከታችን ወንጌላዊ ከሆነ፣ አመለካከታችን መጽሐፍ ቅዱሳዊ ከሆነ፣ አመለካከታችን በእግዚአብሔር ቃል በተነገሩ የነቢያት ቃል ላይ የተመረኮዘ ከሆነና ያን እግዚአብሔርን ምርኩዝና ድጋፍ ካደረግነውና ኃይል ካደረግነው፣ ብርታት ካደረግነው እንደ ዳዊት ጎልያድን የመጣል ኃይል በእኛ ዘንድ አለ።
ቅዱስ ጳውሎስ በዕብራውያን 11 እንደዘረዘረው በእምነታችን የባዕድ ጭፍሮችን ድል የመምታት ኃይል አለ። አመለካከታችን ግን ከስጋዊው ነገር ወጥቶ በመንፈሳዊው መርህ ሲመራ ብቻ ነው። ለዚህም እነዚህን አመለካከቶች ይዘን የበረከት ሰዎች ሆነን አገርንም የበረከት ለማድረግ እንድንችል 8 ነገሮች ልንገራችሁ። እነዚህ 8 ነገሮች አመለካከትን የሚቀይሩ ናቸው። ብርሃነ ዓለም ቅዱስ ጳውሎስ የፊልጵስዩስን ሰዎች የመከረባቸው ናቸው። የአመለካከት ለውጥ ያመጣሉ። በግል ሕይወታችሁ በምንም አይነት ጉዳይ ላይ እነዚህ 8 ነገሮች እጅግ መንገዳችንን የሚያሰፉ፣ ጨለማችንን የሚያረቁ፣ ወደ ብርሃን የሚለውጡ፣ ሞትን ድል የሚመቱ፣ ሕይወትን የሚያመጡ፣ መከራን አርቀው ትፍስሕትን የሚጋብዙ ነገሮች ናቸው። እግዚአብሔር አምላክ በረድኤት በቸርነቱ ከኔም ከእናንተ ጋር ይሁን። የሚገኙት ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በጻፈው መጽሐፍ ላይ ነው። 4 ምዕራፍ አለው ፊልጵስዩስ። በአራተኛውና በመጨረሻው የመጽሐፉ ክፍል ላይ ምዕራፍ 4 ቁጥር 8 ላይ በቀረውስ ወንድሞቼ ሆይ፣ እህቶቼ ሆይ፣ ክርስቲያኖች ሆይ፣ ኦርቶዶክሳውያን ሆይ በሚል የጻፈው ቃል ነው። እንዲህ ይላል፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። የተከበራችሁ ክርስቲያኖች የእመብርሃን ምልጃ ረድኤት በእናንተ ላይ ይደርና ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችን ይደርና አሁን የነገረን ነገር ውስጥ 8 ወሳኝ ነገሮች አሉ። የአመለካከት ለውጥ የሚያመጡ፣ አይምሯችንን የምንቀርጽበት፣ የልቡናችንን አስተሳሰብ የምንወቅርበት፣ የእግራችንን አረማመድ የምንጠብቅበት፣ ዓይናችን የሚያየውን፣ ጆሮአችን የሚሰማውን፣ አንደበታችን የሚናገረውን ነገሮች ሁሉ የምንቃኝበት እኒህ 8 ነገሮች ናቸው። በዚህ በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ 8ቱን ነገሮች እንደገና ልግለጽላችሁ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። አንደኛ እውነተኛ የሆነ ነገር፣ ሁለተኛ ጭምትነት ያለበት ነገር፣ ሶስተኛ ጽድቅ የሆነ ነገር፣ አራተኛ ንጹሕ የሆነ ነገር፣ አምስተኛ ፍቅር ያለበት ነገር፣ ስድስተኛ መልካም ወሬ ያለበት ነገር፣ ሰባተኛ በጎነት፣ ስምንተኛ ምስጋና። እነዚህ 8 ነገሮች ናቸው። አንድ እውነት፣ ሁለት ጭምት፣ ሶስት ጽድቅ፣ አራት ንጹህ፣ አምስት ፍቅር፣ ስድስት መልካም ወሬ፣ ሰባት በጎነት፣ ስምንት ምስጋና። የአመለካከት ለውጥ፣ የህይወት ለውጥ፣ የቤተሰብ የአንድ ግለሰብ ለውጥ ነው ቤተሰቡን የሚቀይረው፣ አካባቢውን የሚቀይረው፣ ጎረቤቱን የሚቀይረው፣ ከዛ አልፎ ተርፎ ሀገር የሚቀይረው። ስለዚህ እነዚህ ብርሃነ ዓለም ቅዱስ ጳውሎስ የነገሩን ነገሮች የአመለካከት ለውጥ ናቸው። እነዚህን አስቡ ነው ያለው ቅዱስ ጳውሎስ። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ። አያችሁ ክርስቲያኖች፣ እነዚህን ካሰብን እኮ ሰይጣን ሌላ ፈተና እያመጣ አይወጋንም ነበረ። እነዚህን ብናስብ እኮ እውነተኛ የሆነውን ነገር ብናስብ ጭምትነት ያለበት መለፍለፍ ነው። እውነተኛ የሆነ ነገር አንወድም፣ ሐሰት ነው የሚወደው ትውልዱ። ጭምትነትን አይወድም፣ መለፍለፍ ነው። ዝም ማለት አይፈልግም። አንደበቱ እንዳወራ ነው። የሰው ኃጢአት እንዳወራ ነው። የሰው ርኩሰት እንዳወራ ነው። የራሱን አይመለከትም። ዓለም ይሄ ነው። ጭምትነት ያለበት ነገር ሁሉ ነው ያለው ቅዱስ ጳውሎስ። ጽድቅ የሆነውን ኃጢአት የሆነውን የወደደው ዓለም፣ ርኩሰትን የወደደው፣ ምንፍቅናን የወደደው፣ ክደትን የወደደው። እንዴ ሲጋራ ጫትና ሐሺሽ ነው እኮ ትውልዱን ያረከሰው። ዝሙት እኮ ነው ያቆሸሸው። ያ እኮ ነው ምድራችንን የበረከት ሳይሆን የመርገም ያደረገብን። ጽድቅ የሆነውን ነገር ሁሉ አለ ቅዱስ ጳውሎስ። ንጹሕ የሆነውን ነገር አለ፣ እድፍ ያለበትን አይደለም። ብዙዎች አሁን ንጹሕ የሆነ ነገር መስማት አይፈልጉም። ወንጌል እስቲ አብዛኛውን ትውልድ ንገሩኝ፣ ወንጌል መስማት ነው የሚፈልገው? ወንጀል መስማት ነው የሚፈልገው? የእግዚአብሔር ቃል መስማት ነው የሚፈልገው? ዓለማዊ ነገሮችን መስማት ነው የሚፈልገው? ከተራ የሆነውን የረከሰ የቆሸሸ ፖለቲካ ነው ማውራት የሚፈልገው? የነቢያትን ቃል ነው ማውራት የሚፈልገው? የሐዋርያትን ቃል ነው ማውራት የሚፈልገው? አያችሁ፣ ንጹሕ የሆነውን ነገር አልተመኘምና ቆሻሻነት ከበበው ትውልዱን። ፍቅር ያለበትን ነገር ሁሉ ውደዱ አለ። ፍቅር ያለበትን ነገር ትውልዱ አልወደደም፣ አልተነገረውም። ጠብ ነው የሚፈልገው፣ ጦር ነው የሚፈልገው፣ ወንድሙን መግደል ነው። ይሄ አካሄድ አይጠቅምም። ልንገራችሁ፣ ለገዳዮች የቃየል መንገድ አይጠቅምም፣ አልጠቀምም። እነ ሄሮድስ ገለው አልተጠቀሙም። ሟቾች ግን አይጎዱም። ነፍሳቸው በሰማይ ነው። በምድርም ደግሞ ገና እግዚአብሔር የአቤልን በቀል እንደተበቀለ፣ የካህኑ የዘካርያስን ደም እንደተበቀለ ገና ሲበቀል ባይናችን እናየዋለን። እናንተ ግን ፍቅር ያለበትን ነገር ውደዱ። አምላካችሁ እግዚአብሔር ታላቅ ነውና፣ ክንዱ ታላቅ ነውና፣ እሱ ክንዱን ከዘረጋና ካደቀቀ የሚመልስ ማንም የለምና መልካም ወሬ ያለበትን ነገር ሁሉ አስቡ። መልካም ወሬ፣ መልካም ወሬ የእግዚአብሔር ቃል ነው። መልካም ወሬ መልካም ነገር ነው። መልካም ወሬ መስማት የሚፈልግ ትውልድ የለም። ጆሮው ለመልካም ነገር allergic ይሆንበታል። ለጆሮ allergic ይሆንበታል። ጭንቁር አለ ቅዱስ ጳውሎስ፣ አፍንጫ እንደሚበላ ሻህኝ እንደተባለ የእግዚአብሔር ቃል እንደዛ allergic ይሆንባቸዋል። መልካም የሆነ ነገር እንደተባለ። እናንተ ግን ይሄን ቃል የምትሰሙ ተመልከቱ። መልካም ወሬ ያለበትን ነገር ሁሉ ውደዱ። በጎነትን ውደዱ፣ ደግነትን ውደዱ። ክፋትን አትውደዷት፣ ተንኮልን አትውደዱት። በጎነትን መልካም የሆነውን ነገር ውደዱ። ምስጋናንም ውደዱ። አመስግኑ፣ አታጉረምርሙ፣ አመስግኑ። አዎ መከራ ሲበዛ፣ ጭንቀት ሲበዛ ለማመስገን ሊከብድ ይችላል። ግን አናንያ፣ አዛርያ፣ ሚሳኤል እሳት ውስጥ አመሰገኑ። ክርስቶስ ሰምራ ባህር ውስጥ ሆና አመሰገነች። ወገኖቼ በሁሉ ነገር አመስግኑ። ዳንኤል በአናብስት ጉድጓድ ውስጥ አመሰገነ። ቅዱሳን አንገታቸው እየታረደ እነ ቅዱስ ጊዮርጊስ እነ ቅዱስ እስጢፋኖስ አመሰገኑ። እነ ዮሐንስ መጥምቀ መለኮት አመሰገኑ። እናንተ ኦርቶዶክሳውያን፣ እናንተ ክርስቲያኖች አመስግኑ። አመለካከት መለወጥ የሚቻለው በዚህ ነው። እኔ ትንሹ ባሪያ የእግዚአብሔር አገልጋይ አሁን ቅዱስ ጳውሎስ ባለው በእነዚህ ቃላት በየቀኑ ለመመራት ሞክራለሁ። ሁላችንም እንደምንሞክር አውቃለሁ። ግን እናድርገው። መለወጥ በዚህ ነው። አመለካከትን ለውጡ። እርስ በርሳችሁ ያላችሁን ለውጡ። ባል ከሚስት ጋር ያለውን ህይወት ያማረ እንዲሆን፣ ወላጆች ከልጆች፣ ልጆች ከወላጆች ጋር ያለ ህይወት፣ ጓደኛ ከጓደኛ፣ እህታማቾች ከእህታማቾች፣ ይሄንን አስተሳሰብ እናምጣ። አገር ከአገር። ስሙኝ እናንተ ኦርቶዶክሳውያን፣ እናንተ የእግዚአብሔር ልጆች፣ የእግዚአብሔር ልጆች ከሆናችሁ የዓለምን የፖለቲካ ወሬ ልትሰሙ አይገባችሁም። መልካም የሆነውን የእግዚአብሔርን ነገር ስሙ። የሚያጣሉትን አትስሙ፣ የሚገሉትን አትስሙ። ገና መከራቸው ተከምሯል፣ ማምለጥም አይችሉም። የእፉኝት ልጆች ከሚመጣው መከራ እንድታመልጡ ማነገራችሁ፣ አታመልጡም፣ አታመልጡም፣ አያመልጡም። እናንተም በዛ ውስጥ አትግቡ። ከሚጠፉት ጋር አትጥፉ፣ ከሚደቁት ጋር አትድቀቁ። ከነ ዓለማውያን አስተሳሰብ ካላቸው ከነቃየል ጋር እጃችሁን ለመግደል አትዘርጉ። የየዋሁ የአቤል ደም ይከሳችኋል፣ ይጮኻል። ያን እግዚአብሔር መልስ ይሰጣል። የራሔል እንባ ፍንጣቂ ወደ ሰማይ ሲደርስ እግዚአብሔር ሰማዕኩ ገአሮሙ ለሕዝቤ፣ የሕዝቤን መከራ አየኋልና ወረደ። ያኔ ማን ይመልሰዋል? የእኛ አምላክ ኃያል ነው። የእኛ አምላክ ብርቱ ነው። የእኛ አምላክ መልስ ያለው አምላክ ነው። ያ በቴስቢ ዘገለዓድ የነበረው ኤልያስ ሲጸልይላቸው የሰማርያ ሰዎች በጠቅላላ እስራኤል ምን አሉ? ሰምቶ የሚመልስ እሱ አምላክ ነው አሉ። የኔና የእናንተ አምላክ ሰምቶ የሚመልስ ነው። ሰማችሁ ወገኖቼ? አመለካከት ለውጥ በእነዚህ በስምንቱ ቃላት በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ የዛሬው ትምህርቴ ይህንን የሚያሳይ ነው።
እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ከመከራ ሥጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ሥጋ ሀብተ ነፍስ ያድላችሁ፣ የምትመኙትን ሁሉ ይፈጽምላችሁ። ይሄ የአመለካከት ለውጥ ሲኖር ከግል ነው የሚጀምረው፣ ከኔ ነው የሚጀምረው፣ ካንተ ካንቺ ይጀምራል። ያኔ ኢትዮጵያም የበረከት ትሆናለች። ያኔ ቤተክርስቲያናችን ትጠበቃለች። የካህኑ አመለካከት ሲለወጥ፣ የመሪዎቹ አስተሳሰብ ሲለወጥ ያኔ ይመጣል። ያ የሚመጣው ግን ከራሳችን ስንጀምር ነው። ሁልጊዜ ምድራችን ላይ በግና ፍየል አለ። በምሳሌ እንደተነገረው በጎች በቀኝ ፍየሎች በግራ። እግዚአብሔር የፍርድ ሰዓት አለው። የበረከት የሆኑ ሰዎች የበረከት ናቸው። የመርገም የሆኑ ሰዎች መርገም ናቸው። እናንተ ግን ብድራቱን ሊከፍል ወደሚችል ወደ እግዚአብሔር ስጡ። ኃያል አምላክ የበቀል አምላክ ነውና እግዚአብሔር ዝም ብሎ የሚያይ እንዳይመስላችሁ። ሰዓትና ጊዜ አለው ወገኖቼ። ይህን የሰማችሁትን ትምህርት ለሌላው ሰው አድርሱ። ቅድም ብለናል። መልካም የሆነ ወሬ፣ ፍቅር ያለበትን ሁሉ፣ ንጹሕ የሆነውን፣ ጽድቅ ያለበትን፣ ጭምትነት የበዛበትን፣ እውነተኛ የሆነውን ነገር፣ ምስጋናም ቢሆን በጎነትም ቢሆን መልካም ወሬም ቢሆን ተብሏል። ይህን ታዲያ ለትውልዱ አታደርሱልኝም? ይህን የሰማችሁትን እስቲ ለሌላው መስክሩ። ቢያንስ ለ10 ሰው share አድርጉ፣ subscribe አድርጉ፣ like አድርጉ። ትውልድን አድኑት። ይህን የሰማችሁ ሁሉ ዳኑበት። እግዚአብሔር የልባችሁን ሐሳብ ደግሞ ይስማ። እግዚአብሔር የልመናችሁን ሐሳብ ሁሉ ይፈጽም። እመቤቴ ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የሰራዊት ጌታ እግዚአብሔር ሆይ አንተ ታላቅና ክብርን የተመላ አምላክ ነህ። ቃየል አቤልን ሲገለው አይተኸዋል። ዛሬም በግልጽ ከምንሰማው ውጭ በስውር የሚደረገው ብዙ ነውና አቤቱ ተመልከት። ገጸ ምሕረትህን ወደ እኛ መልስ፣ ዓይነ ምሕረትህም ይመልከተን። እጅህን ላክልን። አቤቱ አንጻን፣ ቀድሰን፣ ደግፈን። ይህን ቃል የሰሙትን ልጆችን ሁሉ ባርካቸው፣ የልባቸውን ሐሳብን ፈጽምላቸው። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለሙ አሜን።